GMN ኢትዮጵያ ነው።
ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ። ይህ GMN ኢትዮጵያ ነው። የሐምሌ 21 ቀን 2016 ዓ.ም ዕለታዊ መረጃዎችን ይዘን መጥተናል። አብራችሁን ስላላችሁ ከልብ እናመሰግናለን። ታላቁ የኢትዮጵያ ህዳሴ ግድብን የተመለከተ አስደሳች ዜና በዛሬው ዕለት ከግድቡ ስፍራ ተሰምቷል። ላለፉት 13 ዓመታት በግንባታ ላይ የሚገኘው የህዳሴው ግድብ የመጨረሻ የኮንክሪት ሙሌት ስራ በይፋ ፍጻሜውን እንዳገኘ የሚገልጹ መረጃዎች ወጥተዋል። ለመሆኑ የአፍሪካ አህጉር ትልቁ የኃይል ማመንጫ የግንባታ ምዕራፍ በዚህ ወቅት መጠናቀቅ ለኢትዮጵያ ብሎም ለአፍሪካ ምን አይነት አንድምታ ይኖረዋል? በስፋት እንመለስበታለን። ዶናልድ ትራምፕ በሚቀጥለው ህዳር በሚካሄደው የአሜሪካ ፕሬዝደንታዊ ምርጫ አሸናፊ ሆነው ወደ ዋይት ሀውስ የሚመለሱ ከሆነ ቀድመው ውሳኔ ከሚያሳልፏቸው ጉዳዮች አንዱ የሶማሊላንድ የሀገርነት እውቅና መሆኑ ተሰምቷል። ትራምፕ ራስ ገዟን ሶማሊላንድ እንደ ነጻ ሀገር ቆጥረው እውቅና እንደሚሰጡ የፓርቲያቸው ሰዎች ያዘጋጁት document አረጋግጧል። በዓለም ዙሪያ የሚገኙ በቢሊዮን የሚቆጠሩ ክርስቲያኖች በፓሪስ ኦሎምፒክ አዘጋጆች ላይ እንዲሁም በፈረንሳይ መንግስት ላይ ከፍተኛ ቁጣና ውግዘት እያሰሙ ይገኛል። ከትላንት በስቲያ በነበረው የመክፈቻ ስነ ስርዓት ላይ በክርስትና አስተምሮት ትልቅ ቦታ በሚሰጠው የመጨረሻው እራት ተምሳሌት ላይ የተሳለቁበትን ትዕይንት አሳይተዋል። ይህን ጉዳይ በዝርዝር እንመለከታለን። ሂዝቦላ ትላንት ምሽት እስራኤል ላይ ለወሰደው ከባድ የሮኬት ጥቃት የእስራኤል ጦር በዛሬው ዕለት ሌላ ከባድ የተባለ አጸፋ እንደወሰደ ተሰማ። በምሽቱ የጎላን ሄትስ የሮኬት ድብደባ 12 እስራኤላውያን ሲሞቱ፣ ቴልአቪቭ ከሰዓታት በፊት በወሰደችው የአጸፋ እርምጃ ደግሞ ከባድ የሚባል ውድመት በሊባኖስ ላይ ደርሷል። ሌሎችም ጉዳዮች ይኖራሉ። እስከ ፍጻሜው የአብሮነት ቆይታችሁ እንደማይለየን እናምናለን። ክቡራን ቤተሰቦቻችን፣ በየሰዓቱ ትኩስና አጫጭር ዘገባዎችን በቲክቶክ አማካኝነት ማግኘት ትችላላችሁ። ለዚህም follow እንድታደርጉን እንጋብዛችኋለን። እንዲሁም ይህንን የዩቲዩብ channel ም subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ። አሁን በቀጥታ ወደ ዛሬው ጥንቅራችን እናምራ። ኢትዮጵያ በታላቁ የህዳሴው ግድብ ፕሮጀክቷ ግንባታ ከፍተኛ እድገት ባስመዘገበችበት ዕለት ላይ እንገኛለን። የታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ የኮንክሪት ስራ ተጠናቆ ወሳኝ ምዕራፍ ላይ የደረሰ ሲሆን፣ አምስተኛውና የመጨረሻው የግድቡ ሙሌትም ልክ እንደ ከዚህ ቀደሙ ሁሉ በተያዘው ክረምት ተከናውኖ ይጠናቀቃል ተብሎ ይጠበቃል። በተመሳሳይ በአፍሪካ አህጉር ሶስተኛው ትልቁ የኃይል ማመንጫ ግድብ የሆነው የኮይሻ ጊቤ 4 ግንባታ በፍጥነት እየገሰገሰ መሆኑን ትላንት አጠቃላይ የግንባታ ሂደቱን የታዘቡት ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ህዳሴው በአፍሪካ ትልቁ ግድብ እንደመሆኑ የብሔራዊ ኩራትና ተስፋ ምልክት ተደርጎ ይቆጠራል። እንደ አውሮፓውያን አቆጣጠር በ2011 የተጀመረው ይህ ፕሮጀክት የግብፅና ዓለም አቀፍ ጫናዎች እንዲሁም የፋይናንስ እጥረቶችን ጨምሮ በርካታ ፈተናዎችን አልፏል። የግድቡ ወሳኝ የግንባታ ምዕራፍ የሆነው የሲቪል ስራ በተሳካ ሁኔታ መጠናቀቁ ለኢትዮጵያ ትልቅ ስኬት ሆኖ ሊቀርብ ይችላል። ከ6450 ሜጋዋት በላይ ኃይል የሚያመነጨውና ኢትዮጵያን በቀጠናው ዋነኛ የኃይል ላኪ ሀገር ያደርጋታል ተብሎ የሚጠበቀው ህዳሴው አጠቃላይ ስራው መጠናቀቁን የሚያመላክት ምዕራፍ ላይ ደርሷል። በዛሬው ዕለት ከጉባ በወጣ መረጃ የህዳሴውን ግድብ ትልቅ ምዕራፍ አመላካች የሆነው የግድቡ የኮንክሪት ስራ በሙሉ መጠናቀቁ ተዘግቧል። በስፍራው የሚገኙ የግንባታው ሰራተኞችም ይህንን የግድቡን ስኬት እያከበሩ መሆኑ ተሰምቷል። ከህዳሴው ጋር በትይዩ የኮይሻ ጊቤ 4 ግድብ ግንባታ በፍጥነት እየተካሄደ መሆኑ ተገልጿል። ይህ ግድብ ከአፍሪካ ሶስተኛው ትልቁ ሲሆን ተጨማሪ 2160 ሜጋዋት በኢትዮጵያ የኃይል ቋት ላይ ይጨምራል ተብሎ ይጠበቃል። ኢትዮጵያ የህዳሴው ግድብ የኮንክሪት ስራ መጠናቀቅን እንዲሁም ለአምስተኛው ዙር ሙሌት ዝግጅት እያደረገች ያለችበት አሁናዊ ሁኔታ በአፍሪካ ቀንድ ስትራቴጂያዊ ጥቅሟን ለማስከበር እየተንቀሳቀሰች በምትገኝበት ወቅት ላይ ነው። ይህም እንደ ግብጽ ካሉ ኃይሎች የሚመጡ ጫናዎችን በማስቆም ለቀጣይ ስራዎች ትልቅ ጉልበት እንደሚሆን ይጠበቃል። የህዳሴውና የኮይሻ ጊቤ 4 ግድቦች ተጽዕኖ ድምር የኢትዮጵያን የኃይል ገጽታ ከመቀየር ባለፈ ክልላዊና ዓለም አቀፋዊ ደረጃዋን ያሳድጋል የሚል እምነት አለ።
እነዚህ ፕሮጀክቶች የኢትዮጵያን ጽናት፣ ፍላጎት እንዲሁም በአፍሪካ ዘላቂ ልማት ለማምጣት ያላትን አቅም ያሳያሉ። ዶናልድ ትራምፕ በሚቀጥለው ህዳር በሚካሄደው የአሜሪካ ፕሬዝደንታዊ ምርጫ አሸናፊ ሆነው ወደ ዋይት ሀውስ የሚመለሱ ከሆነ ቀድመው ውሳኔ ከሚያሳልፏቸው ጉዳዮች አንዱ የሶማሌላንድ የሀገርነት እውቅና መሆኑ ተሰምቷል። ትራምፕ ራስ ገዟን ሶማሌላንድ እንደ ነጻ ሀገር ቆጥረው እውቅና እንደሚሰጡ የፓርቲያቸው ሰዎች ያዘጋጁት ዶክመንት አረጋግጧል። ከመጪው ምርጫ አስቀድሞ በሪፐብሊካን ፓርቲ አባላትና ደጋፊዎች ተዘጋጅቶ በቀረበ ረጅም ሰነድ ዶናልድ ትራምፕ ካሸነፉ ዋሽንግተን ለሶማሌላንድ ራስ ገዝ ግዛት ይፋዊ እውቅና እንደምትሰጥ በግልጽ ፍንጭ ሰጥቷል። ፕሮጀክት 2025 ፕሬዝደንታዊ የሽግግር ፕሮጀክት የሚል ስያሜ ያለው ከ900 ገጽ በላይ ያለው ሰነድ በፕሬዝደንቱ የመጀመሪያዎቹ 100 ቀናት በኦቫል ኦፊስ ውስጥ መከናወን ያለባቸውን ግቦች በዝርዝር አስቀምጧል። ሰነዱ በጅቡቲ እያሽቆለቆለ ያለውን የአሜሪካ አቅም ለማስመለስ ለሶማሌላንድ ግዛት እውቅና መስጠት አስፈላጊ መሆኑን ይገልጻል። በአፍሪካ ቀንድ አነስተኛዋ ሀገር ጅቡቲ ያሉ የውጭ ኃይሎች ወታደራዊ ካምፖች በአፍሪካ ቀንድ እየተባባሰ ለመጣው የጂኦፖለቲካ እንቅስቃሴ ተጨማሪ ምክንያት እንደሆኑ ተገልጿል። ተንታኞች እንደሚሉት ትራምፕ በምርጫው አሸንፈው ለሶማሌላንድ እውቅና ቢሰጡ ውሳኔው ከአሜሪካ ፍላጎት አንጻር ሊሆን እንደሚችል፣ ይህም በአፍሪካ እያደገ የመጣውን የቻይና ተጽዕኖ ለመዋጋት በሚል እንደሚሆን ይታመናል። የጆ ባይደን አስተዳደር ተመሳሳይ ውሳኔን ስለማሳለፍ ከመጋረጃው ጀርባ ስራዎች እየተሰሩ እንደሆነም ይነገራል። ነገር ግን እንደ ትውልደ ሶማሊያዊቷ የአሜሪካ ምክር ቤት አባሏ ኢልሃን ኦማር ያሉ ግለሰቦች ውሳኔው የሶማሊያን የግዛት አንድነት መጣስ ይሆናል በሚል ጫና እያሳረፉበት ይገኛል በሚል ይገለጻል። ነገር ግን ኢትዮጵያና ሶማሌላንድ ካደረጉት የወደብ ስምምነት ጀርባ እንደ ኤሚሬትስና እንግሊዝ ካሉ ሀገራት ባሻገር አሜሪካና እስራኤልም ደጋፊዎች ናቸው በሚል ይነገራል። ነጩ ቤት የአዲስ አበባና ሀርጌሳ ስምምነት አልሸባብን እንዳያጠናክረው ከመስጋት ውጪ የመግባቢያ ሰነዱን እንደማይቃወም ከዚህ ቀደም መዘገቡ ይታወሳል። ፕሮጀክት 2025 በትራምፕ ሰዎች መዘጋጀቱ ይነገራል። ነገር ግን በውስጡ ባካተታቸው አንዳንድ አወዛጋቢ ጉዳዮች ሳቢያ ከፍተኛ ውግዘት አስተናግዷል። ትራምፕም እስካሁን የዶክመንቱ ባለቤት መሆናቸውን አምነው አልተቀበሉም ተብሏል። የትራምፕ ዳግም መመለስ ለሶማሊላንድና ኢትዮጵያ መልካም ዜና ሊሆን ይችላል የሚሉ አካላት በርካታ ማስረጃዎችን ያቀርባሉ። ፕሬዝደንቱ ሶማሊያን አስመልክቶ ከዚህ ቀደም ባሰሙት ንግግር መንግስት የላት፣ ሰላም የላት፣ ፖሊስ የላት፣ ምንም የላት፣ ስርዓት አልበኝነት ብቻ ሲሉ መግለጻቸው ይታወሳል። ኢልሃን ኦማር በጆ ባይደን መንግስት ውስጥ ያላትን ተሳትፎ እንዲሁ አጥብቀው ይቃወማሉ። ስለሆነም ይሄ ሶማሊያ ጠል አቋማቸው ከአሜሪካ የጂኦፖለቲካ ፍላጎት በተጨማሪ ለሶማሊላንድ የሀገርነት እውቅና እንዲሰጡ እንደሚያደርጋቸው ይነገራል።
Somalia, no government, no safety, no police, no nothing, just anarchy.
ትላንት በኢትዮጵያ ወታደራዊ መከላከያ እዝ የመኮንኖች የምረቃ ስነ ስርዓት ላይ የሶማሊላንድ ባንዲራ ለመጀመሪያ ጊዜ ከአፍሪካ ሀገራት ጋር ተሰቅሎ ታይቷል። እስካሁን በየትኛው መንግስታዊ ስነ ስርዓቶች ላይ የራስ ገዟ ሰንደቅ ዓላማ ከሉዓላዊ ሀገራት ጋር ሲውለበለብ አልታየም ነበር። እርምጃው ኢትዮጵያ በሶማሊላንድ ጉዳይ ያላት አቋም በጉልህ መቀየሩን ያመላከተ ነው በሚል ተወስዷል። በኢትዮጵያ የሶማሊላንድ አምባሳደር በዚሁ ስነ ስርዓት ላይ ከኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር መገኘታቸው ተገልጿል። ከኬንያ፣ ታንዛኒያ፣ ደቡብ ሱዳንና ሌሎች የአፍሪካ ሀገራት ባንዲራዎች ጎን ለጎን የሶማሌላንድ ሰንደቅ ዓላማ በዚህ ክብረ በዓል ላይ መካተቱ ኢትዮጵያ ባሰረችው ስምምነት መሰረት የዲፕሎማሲያዊ ለውጥ እያደረገች ነው የሚል ግንዛቤን ፈጥሯል። የሀርጌሳ ሰዎችም በእነዚህ ምስሎች ላይ በታዩ የሶማሌላንድ ቀለማት ደስተኛ መሆናቸውን እያጋሩ ይገኛል። በዲፕሎማሲያዊ ቋንቋ ይህን አይነት እርምጃዎች የዛን ሀገር ቀጣይ ውሳኔዎች ያሳያሉ በሚል ይተረጎማሉ። ኢትዮጵያ ሶማሌላንድ 55ኛዋ የአፍሪካ ሀገር እንድትሆን በይፋ እውቅና ለመስጠት ዝግጅት እያደረገች ነው የሚሉ መረጃዎች እየወጡ ባለበት በዚህ ሰዓት የትላንቱ ስነ ስርዓት ምልክት ሆኖ በመተርጎም ላይ ይገኛል። የአዲስ አበባ ውሳኔ ሶማሌላንድ ዓለም አቀፍ እውቅና ለማግኘት በምታደርገው ጥረትና በአፍሪካ ሕብረት ውስጥ አባል ሆና ለመሳተፍ ባላት መሻት ላይ ትልቅ ተጽዕኖ እንደሚኖረው ይታመናል። የኢትዮጵያ ድጋፍ ሌሎች የአፍሪካ ሀገራትም ተመሳሳይ እርምጃ እንዲወስዱ ምክንያት ሊሆን ይችላል።
ሂዝቦላ ትላንት ምሽት እስራኤል ላይ ለወሰደው ከባድ የሮኬት ጥቃት የእስራኤል ጦር በዛሬው ዕለት ሌላ ከባድ የተባለ አጸፋ እንደወሰደ ተሰማ። በምሽቱ የጎላን ሄትስ የሮኬት ድብደባ 12 እስራኤላውያን ሲሞቱ፣ ቴልአቪቭ ከሰዓታት በፊት በወሰደችው የአጸፋ እርምጃ ደግሞ ከባድ የሚባል ውድመት በሊባኖስ ላይ ደርሷል። ነገር ግን ምን ያህል ሰው እንደተገደለ ይህን ዘገባ እስካጠናቀርንበት ሰዓት አልታወቀም። አልጀዚራ እንደዘገበው በጢሮስ የባህር ጠረፍ ከተማና በእስራኤል ሊባኖስ ድንበር ላይ በሚገኙ በርካታ መንደሮች ከባባድ ፍንዳታዎች ተሰምተዋል። ትላንት ምሽት እስራኤል ላስተናገደችው የሮኬት ጥቃት ቴልአቪቭ የሊባኖሱን ሂዝቦላ ተጠያቂ አድርጋለች። 12 ሕፃናት በዚህ የሮኬት ጥቃት ተገለዋልም ብላለች። የእስራኤሉ የውጭ ጉዳይ ሚኒስትር እስራኤል ካትስ ቴልአቪቭ ሊባኖስ ከሚገኘው ሂዝቦላ ጋር ሁሉን አቀፍ ጦርነት በይፋ ልትጀምር መሆኗን አስታውቀዋል። የአሜሪካ ባለስልጣናት ግን ሂዝቦላና እስራኤል ወደ አስከፊው ጦርነት እንዳይገቡ አስጠንቅቀዋል። ዋሽንግተን ሁለቱ አካላት ወደ ጦርነት የሚገቡ ከሆነ አሜሪካና ኢራንን ወደሚያሳትፍ ትልቅ ውጊያ ሊሸጋገር እንደሚችል በመግለጽ ላይ ትገኛለች። ቴሄራን ምሽቱን ባወጣችው መግለጫ እስራኤል በሊባኖስ ብሔራዊ ሉዓላዊነት ላይ ጦርነት የምታውጅ ከሆነ በተባበሩት የነጻነት ኃይሎች ቆራጥና የጋራ ምላሽ ያስገኛል ስትል አስጠንቅቃለች። በዓለም ዙሪያ የሚገኙ በቢሊዮን የሚቆጠሩ ክርስቲያኖች በፓሪስ ኦሎምፒክ አዘጋጆች ላይ እንዲሁም በፈረንሳይ መንግስት ላይ ከፍተኛ ቁጣና ውግዘት እያሰሙ ይገኛል። ከትላንት በስቲያ በነበረው የመክፈቻ ስነ ስርዓት ላይ በክርስትና አስተምሮ ትልቅ ቦታ በሚሰጠው የመጨረሻው ራት ተምሳሌት ላይ የተሳለቁበትን ትዕይንት አሳይተዋል። የተመሳሳይ ጾታ አፍቃሪያን እንደሆኑ የተነገረላቸው ግለሰቦች ኢየሱስ ክርስቶስ ከተከታዮቹ ጋር የበላውን የመጨረሻው ራት ስነ ስርዓት ሲያከናውኑ ታይተዋል። የፓሪስ 2024 ኦሎምፒክ ጨዋታዎች የመክፈቻ ስነ ስርዓት የሊዮናርዶ ዳቪንቺን ዝነኛ ስዕል የመጨረሻውን ራት በእነዚህ ግለሰቦች ውክልና ትዕይንት ያሳየበትን ክፍል አካቷል። ይህም በብዙ ክርስቲያኖች ዘንድ በክርስቲያናዊ ስነ መለኮት ውስጥ በጣም ከሚከበሩ በዓላት መካከል አንዱ የሆነውንና ኢየሱስ ክርስቶስ ከመሰቀሉ በፊት ከሐዋርያቱ ጋር የተካፈለው የመጨረሻውን እራት እንደ መሳለቂያ በመጠቀም ክርስትናና ከ2 ቢሊዮን በላይ በሚሆኑ ክርስቲያኖች ላይ ያልተጠበቀ ንቀት አሳይተዋል በሚል በዓለም ዙሪያ ከፍተኛ ቁጣን ቀስቅሷል። ከተለያዩ ቤተ እምነቶች የተወጣጡ የክርስቲያን መሪዎችና ማህበረሰቦች ተቃውሟቸውን በመግለጽ ድርጊቱን እጅግ አጸያፊና በዓለም አቀፍ ደረጃ በቢሊዮኖች ለሚቆጠሩ ክርስቲያኖች እምነት ግዴለሽ መሆናቸውን አሳይተዋል ሲሉ ዓለም አቀፍ ተቃውሞ እያሰሙ ይገኛል። የማህበራዊ ሚዲያ መድረኮችም ድርጊቱን በሚያወግዙ አስተያየቶችና ፖስቶች ተሞልተዋል። ታዋቂ የክርስትና ቤተ እምነቶችም መግለጫ አውጥተዋል። ቫቲካን ከፍተኛ ቁጣ ውስጥ መግባቷን ባሳወቀችበት መግለጫዋ የኦሎምፒክ ኮሚቴው ለሃይማኖታዊ መገለጫዎች ክብር እንዲያሳይ አሳስባለች። የመጨረሻው ራት የክርስትና እምነት የማዕዘን ድንጋይ ነው ስትል የሮማ ካቶሊካዊት ቤተ ክርስቲያን አስታውቃለች። ቻይና ክርስትናና የቡዲዝም መገለጫዎችን ንቋል በማለት የመክፈቻ ስነ ስርዓቱ እንዳይታይ ውሳኔ እንዳሳለፈች ተሰምቷል። ኦሎምፒክ ዓለም አቀፋዊ አንድነትና ሰላምን የሚያጎለብት አጋጣሚ ቢሆንም የ2024ቱ የፈረንሳይ መስተንግዶ ግን ጸረ ሃይማኖታዊ ነው በሚል ተወግዟል። ክቡራን ቤተሰቦቻችን፣ የዛሬውን በዚህ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ነገ እንገናኛለን። እስከዚያው በያላችሁበት ሰላም ቆዩን። መልካም ጊዜ።